Hello hello፣ ውድ ያንቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እንግዲህ ዛሬ በሌላ ርዕስ ተገኝቻለሁ። እንግዲህ በተከታታይ ስለ IFRS እየሰራሁላችሁ የቆየሁበት ሁኔታ አለ። ዛሬ አዲስ ርዕስ IFRS 16 ነው ይዤላችሁ የመጣሁት። ይህ IFRS ወይም International Financial Reporting Standard 16 ምንድን ነው የሚያወራው? ስለ ሊዝ ነው የሚያወራው ማለት ነው። ሊዝ ምን ማለት ነው? እንግዲህ ክራይ የምንለው እኛ በተለምዶ የምንጠራው የክራይ ውል የምንለው፣ ክራይ ውል ሲባል እንግዲህ በጣም ሰፊ ነገር ነው። ምንድን ነው የሚያካተው? ስለምንድን ነው የሚያወራው? ይሄ IFRS 16 ሊዝ እንዴት ይመዘገባል? በምን መልኩ record ይደረጋል? ስንት አይነት ሊዞች አሉ? እነማን ናቸው? እንዴት አድርገን መዘግ በአከራይና በተከራይ በኩል በምን መልኩ ይመዘገባል የሚለው እንደ detail ዛሬ በደንብ አድርጌ አሳያችኋለሁ ማለት ነው። እስከ መጨረሻ ከቆያችሁ በጣም ትጠቀሙበታላችሁ። በጣም ቀላልና ቀላል ነው። IFRS ን በጣም ብዙ ሰዎች አወሳስበው ነው የሚያስቡት። በጣም ግን በጣም ቀላል ነው። ይህን ቪዲዮ ከተመለከታችሁ በቀላሉ IFRS 6 ምንድን ነው የሚለውን ነገር ቢያንስ ጀነራል ነገር ማየት ትችላላችሁ ማለት ነው። እንግዲህ በዚህ ቻናል እንግዲህ እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩት ለእናንተ share ማድረግበት ነው። አዲስ የሆናችሁና ዛሬ የመጣችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ ከ IFRS 6 ቅድም እንዳልኳችሁ የሚያወራው ስለምንድን ነው? ስለ ሊዝ ነው። Lease contract ማለት ነው። በምን መልኩ ይመዘገባል የሚለውን ነገር ነው የሚያወራልን። ይህ IFRS 6 እንግዲህ ቦርዱ establish ያደረገው ከመቼ ጀምሮ ነው? ማንኛውም company lease ካለው ከ January 2019 ጀምሮ IFRS 6 ነው ተጠቅሞ ሊዝን መመዝገብ ያለበት የሚል ነገር ነው የሚያስቀምጠው፣ mandatory የሚለው ማለት ነው። ለምንድን ነው? ከዚህ ቀደም በ IAS 16 ነበረ ስለ ሊዝ የሚያወራው ማለት ነው። ወይ ደግሞ ሊዝን በተመለከተ IAS ወይም International Accounting Standard 17 ላይ ነበረ የነበረው ማለት ነው። ከ2019 January ጀምሮ ግን ይሄ IAS 17 ምን ሆኗል ማለት ነው? Will no longer apply፣ መጠቀም አቁመናል ማለት ነው። ለምን? በማን ተተክቷል? በ IFRS 16 ተተክቷል ማለት ነው። እሱ የተለያዩ ምክንያቶች አሉት ለምን እንደተተካ ሰፊ ነገሮች ናቸው። እናንተ ማንበባችሁ ማወቅ ትችላላችሁ ማለት ነው። ዛሬ ግን እኔ በ detail ማሳያችሁ IFRS 16 ስለ ሊዝ ነው። ምክንያቱም ከዚህ በኋላ የምንጠቀመው IFRS 16 ስለ ሊዝ ስለሆነ ማለት ነው። ከዚህ ቀደም IFRS እና IAS ምንድን ነው ልዩነታቸው የሚለውን በሰፊ ስላሳየኋችሁ ከዚህ ቀደም የሰራሁትን ቪዲዮ ገብታችሁ መመልከት ትችላላችሁ። IFRS እና IAS ምንድን ነው ልዩነቱ የሚለውን ነገር ማለት ነው። እንግዲህ ሊዝ ስንል ወደ ውስጥ ከመግባታችን በፊት ሊዝ ሲባል ምንድን ነው? እንግዲህ እንደምታውቁት ክራይ ነው፣ ሌላ ምንም ትርጉም የለውም። Lease agreement ሲባል የ contract ነው፣ ውል ነው። Between two party፣ በሁለት ፓርቲዎች መካከል የሚደረግ። ያ ማለት ነው እነማን ናቸው? Lessor እና በ lessee መሀል ላይ ማለት ነው። Lessor ስንል ምንድን ነው? ምን እያልን ነው? Lessor ስንል legal owner of the asset፣ የዛ asset ወይም የዛ ንብረት ባለቤቱ ምን ይባላል? ከዚህ በኋላ lessor እያለ ስንሄድ ምንድን ነው? ባለቤቱ ነው ማለት ነው። የዛ ንብረት ባለቤት። Lessee ስንል ግን ምንድን ነው? ተከራዩ ማለት ነው። Lessee is obtain the right to use the asset in return of rental payment። በምን መሰረት? በክፍያ ይከፍልና ያው ክራይ ማለት ነው። መኪና ሊሆን ይችላል or ማሽን ሊሆን ይችላል፣ by anything ማለት ነው። ብቻ ውል ማለት ነው። ውል ሆኖ እነዛን asset ኦች በሁለቱ በአከራይና በተከራይ lessor ና በ lessee መካከል ያለ ግንኙነት lease agreement የምንለው ማለት ነው። ይሄ ነው መሰረታዊ ነገር ሊዝ ሲባል ማወቅ ያለባችሁ ነገር ማለት ነው። ስለዚህ ይህ IFRS 6 objective ምንድን ነው? ለምንድን ነው IFRS 6 establish የተደረገበት ምክንያት? ቦርዱ ለምንድን ነው ያስቀመጠው? ዋና ዓላማው እነዚህ is to ensure that the lessee and lessor provide relevant information። ሁለቱም እንግዲህ ተከራዩም አከራዩም financial statement የራሳቸውን ያዘጋጃሉ። ስለዚህ relevant የሆነ ትክክለኛ የሆነ information በ statement ኣቸው ላይ ማቅረብ ስላለባቸው ነው ይሄ IFRS 16። ለምን? ምክንያቱም አንድ company እቃ ከተከራየ ወይ ደግሞ ሌላው company ካከራየ statement ኣቸውን affect ስለሚያደርግ ትክክለኛ የሆነውን ነገር relevant የሆነ information ን ምን ማድረግ አለባቸው? ለሚመለከተው አካል provide ማድረግ ስላለባቸው ይህ IFRS 6 በምን መልኩ መመዝገብ አለበት የሚለውን ነገር ነው የሚያስቀምጥልን ማለት ነው። ስለዚህ ምን አለው ማለት IFRS 6 scope አለው፣ የማይመለከታቸው ነገሮች ማለት scope። ሁሉም ነገር እንግዲህ paper ሲሰሩ፣ research ሲሰሩ scope ሲባል ምንድነው? ያ research የሚያጠቃልለው area ወይ ደግሞ የሚያካትተው ምን ጥናቱ እስከ ድረስ ነው የሚለውን ነገር ነው የሚይዘው እንደምታውቁት። ስለዚህ IFRS 6 ስንል scope አለው። ዝም ብሎ ሊዝ ስለሆነ ብቻ ምን አይሆንም፣ apply አይደረግም ማለት። ስለዚህ IFRS should be applied to all lease except the following። ሁሉም ላይ apply ሆነና ሊዝ ቢሆንም ምን አይሆንም፣ apply የማይደረግባቸው መሰረታዊ የሆኑ ያስቀመጣቸው IFRS 6 ያስቀመጣቸው እንትኖች አሉ። የመጀመሪያው ምንድን ነው? The lease to explore of for or use of minerals, oil, natural gas። እነዚህ ነገሮች ለምሳሌ ሊዝ ሆኖ ስምምነት አለ። ምን ለማውጣት minerals ሊሆን ይችላል፣ oil፣ natural gas ሊሆን ይችላል። Similar non regenerative resource ድጋሚ ምን ላይሆን ይችላል። አሁን ለምሳሌ ሚኒራል ሲባል ነዳጅ ምን እያለቀ ነው resource ኡ የሚሄደው፣ ማምረት አንችልም ነዳጅም ማለት ነው። ምን እያለ ነው የሚሄደው? Non regenerative፣ regenerate ማናደርጋቸው እነዚህ አሁን ቅድም የጠቀስኳቸው እንደነዚህ ምሳሌ እንደ ሚኒራል፣ እንደ oil፣ እንደ natural gas የመሳሰሉት የሚታየው በምን IFRS 6 ላይ ነው፣ በ IFRS 6 ላይ ነው እንጂ IFRS 16 ላይ ምንም እንኳን ሊዝ ቢሆንም፣ ውል ቢሆንም፣ ስምምነት ቢሆንም፣ contract between lessee and lessor ቢኖርም ይሄን በ IFRS 6 ውስጥ በተቀመጠው ስታንዳርድ መሰረት አናያቸውም እንደነዚህ አይነት ውል ካሉ ማለት ነው። እንደዚህ አይነት ውሎች ካሉ የት ነው የምናያቸው? በ IFRS 6 መሰረት፣ በ IFRS 6 መሰረት ነው የምናየው። ሌላው ደግሞ ለምሳሌ biological asset፣ asset ነው እንግዲህ ሊዝ ሲባል እንግዲህ የምንከራየው biological asset ሊሆን ይችላል። ስለዚህ ይህ በ biological asset ላይ የተመሰረተ ከሆነ IAS 41 በተቀመጠው ነው እንጂ treat የምናደርገው በ IFRS 6 ሊዝ ስለሆነ በዚህ ውስጥ አናስገባውም፣ ሊዝ ቢሆንም እንኳን ማለት ነው። ሌላው any license, intellectual property granted by lessor፣ እነዚህም ከሆኑ በ IFRS 15 ላይ እናስቀምጣለን። ስለዚህ ከነዚህ ከጠቀሱት አራቱ ነገሮች ውጭ የሆነ ማንኛውም የሊዝን መሰረታዊ ጽንሰ ሀሳብ የያዘ agreement ከሆነ፣ contract ከሆነ IFRS 6 ውስጥ ይካተታል። ከዛ ውጭ የሆነ ግን በእነዚህ ውስጥ ከነዚህ ውስጥ አንዱ ከሆነ ግን በ IFRS 6 መሰረት አናይም ማለት ነው። ስለዚህ ቅድም እንዳልኳችሁ በእነዚህ መሰረት ይሄ ነው ሊዝ። ከነዚህ ውጭ የሆኑ በጠቅላላ በ IFRS 6 ይዳኛል ካልን ወይ ደግሞ ይመዘገባል ካልን IFRS 6 ራሱ እንዴት ነው ሊዝ ነው አይደለም የሚለውን ነገር ራሱ መጀመሪያ መለየት አለበት ይላል። IFRS 6 የመጀመሪያው የሚለው ምንድነው? Identifying the lease፣ ያ ሊዝ ሊዝ ነው አይደለም የሚለውን ነገር identify መደረግ አለበት ብሎ ያስቀምጣል። All legal lease will not fall within the definition of lease። ሁሉም ሊዞች በምን ውስጥ አይገባም፣ በሊዝ ውስጥ የማይገባበት ሁኔታዎች ሊፈጠር ይችላል። ሊዝ ሆኖ ነገር ግን የሊዝን የ IFRS 6 እንትን ስታንዳርድ ማያሟላ፣ criteria ማያሟላ ከሆነ ሊዝ አንልም። ስለዚህ ምንድን ናቸው? Is it lease፣ ሊዝ ነው አይደለም ለማለት መጀመሪያ ማየት ያለብን ምንድን ነው? Identify መደረግ አለበት። Asset ኡ identified asset መሆን አለ። Identified asset ማለት ምን ማለት ነው? ለምሳሌ እናንተ መኪና ክራይ ፈልጋችሁ የመኪና rental እነዚህ የሚያከራዩ የመኪና ክራይ አገልግሎት የሚሰጡ company ዎች ጋር ሄዳችሁ እናንተ ሄዳችሁ ብትዋዋሉ መኪና ውሉ ላይ identified asset፣ ለምሳሌ የትኛው መኪና ተብሎ የሻንሲ ቁጥር exactly ይሄ ቁጥር ተብሎ ይሄን ቁጥር ለመጠቀም ተብሎ ይሄን ወይ ደግሞ ይሄን መኪና specifically identified የሆነ asset ካልሆነ ውሉ ምን አይሆንም ማለት ነው፣ ሊዝ ነው ተብሎ አይቀመጥም ይላል IFRS 6። የመጀመሪያው criteria ይሄ ነው። ሁለተኛው ደግሞ ምንድነው? ROC የምንለው ወይ ደግሞ right to control። አሁን identify አድርገናል ይሄን asset። Identify ካደረግን በኋላ ይህን asset lessee ወይ ደግሞ ተከራዩ ምን መብት ሊኖረው ይገባል ብሎ ነው የሚያስቀምጠው IFRS 6? The right to control። Identified የሆነው asset the right to control for what? For use ማለት ነው። ለምንፈልገው purpose ያን asset right ኡ ከሌለን control ለማድረግ ወይ ደግሞ እንዴት በምን መልኩ መጠቀም አለብን፣ መቼ መጠቀም አለብን። ለምሳሌ ቅድም ያልኳችሁ መኪናው ማለት ነው። ተከራየን፣ ለምሳሌ identify የተደረገ asset ነው። መቼ መጠቀም አለብኝ፣ እንዴት መጠቀም አለብኝ፣ በምን መልኩ የሚለውን ነገር right ኡን ለ lessee ው ካልሰጠ ወይም ለተከራዩ ካልሰጠ ያ lease ሊዝ አንለውም ማለት ነው። ስለዚህ ይሄን መጠቀም አለበት ብሎ ያስቀምጣል። ስለዚህ right to control ስንል የመጀመሪያው ምንድነው? Right to obtain all substantial all economic benefit from use። ሁሉም economical benefit ማንኛውም ከዛ የሚገኝ ከዛ asset የሚገኘውን benefit ምን መጠቀም አለበት? Lessee ው መጠቀም አለበት ብሎ ያስቀምጣል ማለት። ስለዚህ ያ ነገር right to obtain substantial all economic benefit ን ማያስጠቅመን አይነት ነገር ሊዝ ከሆነ ያ lease ሊዝ አንለውም ማለት ነው። ስለዚህ IFRS የመጀመሪያው ይሄ ነው፣ right to control ቢያንስ። ሌላው ደግሞ right to direct to use። እንግዲህ right to እዚህ ጋር right to control ስንል በሁለት መንገድ ነው። አንደኛው right to economical benefit ብያለሁ። All substantial ማንኛውም ከዛ asset የሚገኘውን ጥቅም መጠቀም አለበት ብሎ ያስቀምጣል። ሁለተኛው ደግሞ right to direct። Right to direct ለምሳሌ customer has the right to who, where, how, when the asset is used፣ መቼ፣ ማን፣ እንዴት መጠቀም አለብን የሚለውን ነገር እና relevant የሆነ decision ን ለ lessee ው ካልሰጠ፣ ለተከራዩ ካልሰጠ ያ asset ያ ተከራይ ምን የለውም ማለት ነው፣ right to control የለውም። ምክንያቱም እንደምታውቁት እኔ መኪናውን ተከራይቼ ይዤ ሄጄ ሹፌሩ ማን ነው ማን የሚነዳው የሚለውን ነገር እኔ ካልወሰንኩኝ ከሆነ፣ መቼ መጠቀም አለብኝ የሚለው ነገር ሁሉ ነገር በተከራዩ control የሚደረግ ከሆነ የዛ asset ምንድን አይደለም ማለት ነው፣ ሙሉ right የለንም ማለት። ስለዚህ እነዚህ መሰረታዊ ነገር ከእንትኑ ምን ማድረግ አለባችሁ? ከ agreement ኡ check ማድረግ መሰረታዊ ነገር ነው ብሎ ያስቀምጣል IFRS 16 ማለት ነው። ስለዚህ በቀላል ምሳሌ ላስረዳችሁ እዚህ ጋር አሁን ማለት የአሁኑን ያልኳችሁ ማለት እዚህ ጋር አሁን the contract contain lease፣ ያ ኮንትራት ሊዝ ነው አይደለም የሚለውን ነገር እና ኮንትራቱ does not contain lease፣ ኮንትራቱ ሊዝ የለውም ለማለት ለምሳሌ is it there identified asset፣ asset ኡ identified የሆነ ቅድም እንዳልኳችሁ specifically የተገለጸ asset ነው አይደለም የሚለውን ነገር ኮንትራቱ ላይ ካለ yes ከሆነ ምንድን ነው ማለት ነው? ሊዝ ነው። ከሌለ ግን no ከሆነ ኮንትራቱ ምንድን ነው? ሊዝ አይደለም ማለት ነው። ሁለተኛ ደግሞ does the customer have the right to obtain substantially all economic benefit? Customer ኡ ስንል ማን ነው? Customer ስንል በሌላ ቋንቋ lessee ው ማለት ነው፣ ወይም ደግሞ ተከራዩ ማለት ነው። Does the customer ወይም the lessee ተከራዩ have the right እንትን አለው፣ መብት አለው to obtain substantially ከዛ asset የሚገኘውን ማንኛውም economical benefit የማግኘት መብት አለው ወይ ካልን yes ካልን ኮንትራቱ yes ካልን ኮንትራቱ ላይ አለው የሚል ነገር ካለን ምንድነው ማለት ነው? ያ ኮንትራት ሊዝ ነው ማለት ነው። ከሌለ ግን ያ ኮንትራት ምን ማለት አንችልም፣ ሊዝ ነው ብለን መጠቀም አንችልም ብሎ ያስቀምጣል IFRS። ሌላው ምንድነው? Does the customer፣ አሁን customer ስንል እንግዲህ ቅድም እንዳልኳችሁ ተከራዩ the lessee ማለት ነው። Supplier or neither party have the right to direct how and what the purpose of the asset is used። አሁን እዚህ ጋር ሁለት ነገር ነው። Customer አለ፣ supplier አለ። Customer ስንል ማን ነው? ተከራዩ lessee ማለት ነው። Supplier ስንል lessor ኡ ማለት ነው፣ ወይ ደግሞ አከራዩ ማለት ነው። Customer ኡ ወይ ደግሞ the right to direct፣ direct ስንል እንግዲህ ቅድም እንዳልኩት how፣ when፣ እንዴት አድርገን ምናምን የሚለውን ቅድም ያልኳችሁ ማለት ነው። እነዚህ ነገሮች customer ኡ ካለው፣ lessee ው ካለው ምንድን ነው? ያ ውል ሊዝ ነው ማለት ብለን መደምደም እንችላለን። Supplier ኡ ካለው ግን ምን ማለት አንችልም፣ ሊዝ ነው ማለት አንችልም፣ ወይ ደግሞ አከራዩ ማለት ነው። ምክንያቱም እነዚህ ሁለቱ ነገሮች ምንድን ናቸው ማለት ነው? Right to control የሚለውን ነገር ምን የሚያደርግልን የሚያረጋግጡልን ነገሮች ናቸው። በዚህ ነው ይህን ጥያቄ ጠይቀን መልሱ ምን ማድረግ እንችላለን። እዚህ ጋር የተቀመጡትን ቅድም እዚህ ጋር ያስቀመጥናቸው ሁለቱን ጥያቄዎች መመለስ ትችላላችሁ ማለት ነው። ስለዚህ is it a lease ስትሉ ሁለት ነገር ነው መጠየቅ ያለባችሁ እነዚህ ሁለቱን። ሌላው ምንድነው? ሊዝ እንግዲህ እንደምታውቁት classification ኖች አሉት ወይም የሊዝ አይነት ማለት ሁለት አይነት ሊዞች አሉ። የመጀመሪያው ምንድነው? Financial lease የሚባል ነው። ሁለተኛው ደግሞ operating lease የሚባሉ አሉ። እነዚህ ሁለቱም ማወቅም የግድ ያስፈልጋል። እንግዲህ financial lease ስንል ምንድን ነው? Transfer substantially all risk and reward incidentally to the ownership of the an asset to the lessee። Financial lease የሚባለው ሁሉንም risk ም ሆነ reward ን በዛ asset ላይ የሚመጣውን ማንኛውም risk ንና ከዛ asset የሚገኘው reward ለ ownership of asset to the lessee ካስተላለፈ፣ ownership ስንል የ asset ኡ ባለቤቱ ለማን ካስተላለፈ፣ ለ lessee ው ለተከራዩ ካስተላለፈ ያ lease financial lease እንለዋለን። Operating lease ግን ምንድነው? እነዚህ ነገሮች transfer አይሆኑም operating lease ከሆነ ማለት ነው። ስለዚህ እነዚህ ሁለት አይነት ሊዝ መኖሩን ማወቅ አለባችሁ። ስለዚህ አሁን ሁለት እንትኖች አሉ ብያችኋለሁ፣ lessee እና lessor ወይ ደግሞ አከራይና ተከራይ። ስለዚህ አሁን ተከራዩ ወይ ደግሞ lessee የምንለው ይሄ ማለት ነው። በምን መልኩ ነው ምን የሚመዘግበው? Journal entry በምን መልኩ ነው የሚያሳልፈው accounting ኡ? አሁን ወደ accounting ኡ ልመጣ ነው እንግዲህ accounting ኡን by lessee ወይ ደግሞ ተከራዩ እንዴት አድርጎ ነው ምን የሚያሳልፈው journal entry የሚያሳልፈው የሚለውን ነገር IFRS 16 እንዴት ነው የመጀመሪያው የሚያስቀምጠው እንግዲህ ቅድም IAS 16 17 የሚባል ነበረ ከ2019 በፊት የነበረው በማን ተተክቶ ነው? በ IFRS 16 ተተክቶ አዲሱ አሁን እኛ ያወራን ያለነው ስለ IFRS 16 ነው። IAS 17 ከዚህ ቀደም የነበረው lessee ሲመዘግብ ምን ብሎ ያስቀምጣል? Classification ቅድም ያልኳችሁን ይሄ financial lease እና operating lease ብሎ በሁለቱ መሰረት financial lease ከሆነ የሚመዘግብበት ሂደት አለ። Operating lease ከሆነ የሚመዘግብበት ሂደት የተለያየ ነበር ከዚህ ቀደም የነበረው ማለት ነው IAS 17 ላይ። አሁን ግን IAS 16 ላይ ምንድነው? Classification አያስቀምጥም። ማንኛውም lease lessee ው ሲመዘግብ classification does not required የሚለውን ነገር መጀመሪያ ማወቅ አለባችሁ። ያ ማለት ምንድነው? All the lease will be accounted in similar way for lessee። ለተከራይ ወይም ለ lessee ማንኛውም ሊዝ ምንድነው similar የሆነ የአመዘጋገብ ሂደት ነው የሚኖረው የሚለውን ነገር መሰረታዊ ልዩነታቸው የቅድሞ ይሄ ነው። ስለዚህ ይሄ ነው ወቁ። ስለዚህ አሁን ወደ መጀመሪያው ስንመጣ at the commencement date በጅማሬው ማለት ነው።
ልክ ሊዙ ሲጀምር the lessee required to recognize ሁለት ነገር recognize ማድረግ አለበት ወይም መመዝገብ አለበት። የመጀመሪያው right of use asset፣ ሁለተኛው ነው lease liability ነው። Lease liability፣ ይሄ right of use asset የምንለው እንደ asset ቁጠሩት። እዚህ ጋር asset አለ። ልክ አሁን lessee ው ሲከራይ ምንድነው ለሱ asset አለ። ከዛ ደግሞ ምን አለበት? Liability አለ አይደለም? ስለዚህ ሁለቱን መመዝገብ አለብን ብሎ ያስቀምጣል IFRS 17 16 ማለት ነው። ስለዚህ initially ወይ ደግሞ at inception recognition ወይ ደግሞ at initial recognition ወይ መጀመሪያው ልክ ሲከራዩ ውል ሲዋዋሉ የመጀመሪያው recognition የመጀመሪያው የሚሆነው ቅድም እንዳልኳችሁ lessee ው ምን የሚመዘገበው ሁለት ነገር ብያችኋለሁ። የመጀመሪያው record asset፣ asset ን በምን ብሎ ይመዘግባል? Right of use asset። በ asset ስር right of use asset ስንል ከዚህ በኋላ ምን እያልን ነው? Asset እያልን ነው። ስለዚህ right of use asset ይመዘግባል። ሁለተኛው ደግሞ lease liability ነው። ስለዚህ record right of use asset ሲባል እንዴት ነው የምናገኘው? የመጀመሪያው የምናገኘው በ lease liability አለ ሲደመር ማንኛውም እነዚህ አራት ነገር ሶስቱ ነገሮችን consider በማድረግ ምንም ማግኘት እንችላለን? Right of use asset ማግኘት እንችላለን። Lease liability ሲባል እንግዲህ plus or minus ነው። እነዚህ ነገር initial direct cost ካለ እንደምራለን። Any lease payment on or commencement date፣ ልክ commencement date ኡ ላይ ልክ ሊዙ ውል ሲዋዋሉ የተከፈለውን ከዚህ ቀደም የተከፈለ ካለ እሱን እና lease incentive ካለ የምንቀንስበት ሂደት አለ። ሌላው estimated disseminating restoring asset of cost፣ ያን asset ወደ ቦታው ለማምጣት የወሰደው cost ካለ እነዚህ ነገሮች አራት ሶስት ነገሮችን check በማድረግ ነው የምናገኘው right of use asset። በጣም ቀላል ነው። በምሳሌ አሳያችኋለሁ። በ calculation ምንም ነገር አትጨናነቁ። Easy ነው ይሄ ማለት። የመጀመሪያው እናንተ ማወቅ ያለባችሁ ነገር initially ልክ ውል ሲዋዋሉ right of ምን መመዝገብ አለበት የሚለውን ነገር ነው። Right of use asset የሚለውን ነገር መመዝገብ እንዳለብን እናንተ መረዳት ነው የመጀመሪያው ማለት ነው። እንዴት ይሰራል? እነዚህ ነገሮች በምሳሌ ስናያቸው በጣም easy ነው የሚሆኑት by the way ማለት ነው። ሁለተኛው ደግሞ ቅድም እንዳልኳችሁ record liability record ማድረግ አለበት። የመጀመሪያው asset ነበር። Liability record የሚያደርገው በምንድን ነው? Lease liability ብሎ ነው record የሚያደርገው ማለት ነው። ይህን ደግሞ እንዴት ነው የሚመዘግበው? Any lease payment not paid at the commencement date። እዚህ ጋር lease liability የመጀመሪያው የሚከፈለው አለ ብያችኋለሁ አይደለም? ከዛ ከተከፈለው ውጭ ያሉትን ዛሬ ላይ ሆነን ለምሳሌ ለ10 ዓመት ከሆነ ሊዝ የሚከፈለው የመጀመሪያ ዓመት ላይ የመጀመሪያ ውል ሲዋዋሉ ይከፍላል አይደለም? የመጀመሪያው payment። ስለዚህ በምንድን ነው የምንሰራው? Present value ን ነው የምናወጣው። ዛሬ ላይ ያለው ከ10 ዓመት በኋላ ሊኖረው የሚችል አንድ ሊዝ ወይ ደግሞ 20 ዓመት ከሆነ ወይ 100 ዓመት ከሆነ ወይ 99 ዓመት ከሆነ ዛሬ ላይ ሆኖ ለ99 ዓመት ይሄ company ወይ ደግሞ ለ10 ዓመት ወይ ደግሞ ለ5 ዓመት ይሄ company በዛ asset ላይ ሊኖርበት የሚችለውን ምን እዳ ዛሬ ላይ ሆነን present value ን በማውጣት ምን ማድረግ እንችላለን ማለት ነው። Lease liability ውን ማግኘት እንችላለን። እንዴት ነው present value ን calculate የምናደርገው? Present value calculate የምናደርገው ወይ ደግሞ initial carrying amount ኡን annual lease payment ሲባዛ በምን በ annuity factor አባዝተን ብናገኛለን ማለት ነው። Lease liability ን ማግኘት የሚቻልበት ሁኔታ አለ ማለት ነው። ስለዚህ እንዴት annuity factor እንዴት calculate ይደረጋል፣ እንዴት አድርገን ደግሞ lease present value እንዴት አድርገን calculate እናደርጋለን የሚለው በጣም ቀላል ነው። ፎርሙላ አለው ራሱን የቻለ፣ አሳያችኋለሁ ማለት ነው። ምንም ነገር የሚያጨናንቅ ነገር የለውም። ብቻ እናንተ ዋና concept ኡን መረዳት አለባችሁ። ስለዚህ እነዚህን ካገኘን ሁለት ነገር አገኘን አይደለም? እዚህ ጋር እነዚህ በዚህ መልኩ እናገኛለን ካል ሁለት ነገር right of use እና lease liability ን ካገኘን journal entry ማሳለፍ አለብን አይደለም? ያው የምንሰራው ለዛ ስለሆነ ማለት ነው። ስለዚህ asset ሁል ጊዜ ምንድነው? Debit ነው አይደለም? Right of use asset፣ liability ደግሞ ምንድነው? Liability ሁሌ credit side ስለሆነ ሲጨምር lease liability ብለን ምናደርጋለን ማለት ነው፣ መዘግባለን። መቼ ነው ይሄ ምዝገባው ማለት? ልክ የመጀመሪያው ውል ሲዋዋሉ የመጀመሪያው ጊዜ ማለት ነው። ከዛ after commencement date ግን አሁን እንግዲህ ለ10 ዓመት ከሆነ በየጊዜው ምን እያደረግን መሄድ አለብን? እየመዘገብን እንሄዳለን አይደለም? በየው after commencement date ማለት ከዛ በኋላ ያለውን date በምን መልኩ ነው journal entry የምናሳልፈው? በሁለቱም side የተለያየ ነው። Right of use asset journal entry እንዴት ነው የምናሳልፈው? Depreciation ማውጣት አለብን አይደለም? Asset ሁል ጊዜ ምን ይወጣል? Depreciation አይደለም? Depreciation እናውጣና ለ10 ዓመት ከሆነ በ straight line method ከሆነ የምንሰራው በ straight line method እንሰራና depreciation ን ማውጣት አለብን። ለምን? የ asset asset ስለሆነ የግዴታ depreciation መሰራት አለበት ተብሎ ስለሚታሰብ ማለት ነው። አሁን ይሄን እያሳየኋችሁ ያለሁት በተከራዩ ወይ ደግሞ በ lessee side ነው። በ lessor side አመዘጋገቡ ይለያል by the way ማለት ነው። ስለዚህ አሁን በ lessee side ነው፣ በተከራይ side እንዴት ተከራዩ በመልኩ journal entry ያሳልፋል ብሎ የሚያስቀምጠው IFRS 16 ማለት ነው።
ስለዚህ በዚህ መልኩ ይመዘግብ። ሁለተኛው ደግሞ እንግዲህ ሁለት ነገር ነው ያሳለፍነው፣ liability ማለት ነው። ይሄ liability ደግሞ ምን አለው? ከዚህ በኋላ ልክ እንግዲህ interest ይኖረዋል አይደለም? ይሄ እንትን እቃ ሲከራይ፣ ስለዚህ interest expense ይኖርብናል፣ lease liability ይኖራል ማለት ነው፣ እየጨመረ ስለሚሄድ ማለት ነው። ከዛ በኋላ ደግሞ ልክ lease liability ያችን በየጊዜው እየከፈልን ስለምንሄድ lease liability ይቀንሳል። ሲቀንስ እንግዲህ lease liability debit ነው የሚሆነው እንደምታውቁት። Cash ደግሞ በባንክ ከከፈልን ወይ በ cash ከከፈልን ምንድነው የሚሆነው? Cash ኣችን ይቀንሳል ወይም ባንክ account ኣችን ይቀንሳል ማለት ነው። በዚህ መልኩ አድርገን በየአመቱ ምን እያደረግን እየመዘገብን depreciation ን በየአመቱ እየሰራን የሊዙን ደግሞ interest ካለው interest ኡን በዚህ መልኩ እየመዘገብን የከፈልነውን amount በዚህ መልኩ journal entry እያሳለፍን እንሄዳለን። በጣም ቀላል ነው። በምሳሌ ስታዩት ደግሞ easy ነው የሚሆንላችሁ ማለት ነው። ስለዚህ በአጭሩ ግን መረዳት ያለባችሁ ነገር ሁለቱን እንግዲህ right of use asset እና liability ነው እስካሁን ድረስ በ at commencement date እያሳለፍን ያለ ነው። Commencement date እና through the lease ወይ ደግሞ through the lease ስንል ልክ እስከ መጨረሻው ሊዙ እስከሚያልቅበት period ያለው ማለት ነው። ስለዚህ ሁለት ነገር ነው። Right of use asset አለ፣ lease liability አለ የመጀመሪያው አመት ላይ ማለት ነው። ወይ ደግሞ የመጀመሪያው ልክ commencement date ኡ ላይ ማለት ነው። Right of use asset ማለት ምን ማለት ነው? በሌላ ቋንቋ asset ነው ብያችኋለሁ። Asset ደግሞ ምንን ነው የሚነካው? Statement of financial position ወይ ደግሞ በቀድሞ አጠራር ምንድን ነው financial position ስንል balance sheet ኣችን ማለት ነው። እንግዲህ IFRS ከዚህ በኋላ balance sheet ብሎ አይደለም የሚጠራው፣ financial position ነው። Statement of financial position ነው የሚለው። Liability ም እንደዛው ምንድን ነው recognize lease liability recognize እናደርጋለን at commencement date። ይሄ ደግሞ liability ያው affect የሚያደርገው statement of financial position ኣችን ነው ማለት ነው። ከዛ በኋላ በየጊዜው ግን ልክ ስመዘግብ depreciation መዘግባለን ብለናል አይደለም? Interest expense መዘግባለን። Depreciation ም expense እና interest expense ሁለቱ ምንድን income statement ነው affect የሚያደርገው። እዚህ ጋር profit and loss ብላችሁ አስተካክሉኝ። Affect የሚያደርገው እነዚህ ሁለቱን statement ነው ማለት ነው። ስለዚህ በዚህ መልኩ ነው መረዳት ያለባችሁ በማን በ lessee side ሲሆን ማለት ነው። ስለዚህ በዚህ መልኩ ይመዘገባል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በቀጣይ ደግሞ ምንድነው ይሄኑ ራሱ በምሳሌ በ example calculation በምን መልኩ መዘግባል የሚለውን journal entry እንግዲህ እንዴት ይታለፋል የሚለውን አሳያችኋለሁ። እሱኑ ዛሬ ያየነውን በምሳሌ እንዴት አድርገን የሚለውን በቀጣይ ይዤላችሁ እቀርባለሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። ከተመቻችሁ like አድርጉ፣ ካልተመቻችሁ dislike አድርጉ። ሰላም ሁኑ። ቻው ቻው።